እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የኢትዮጵያን ፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮችን የምናይበት፣ ሄድ መለስ ብለን በጣም ጠቃሚ ነው ብለን ስናስብ ታሪካዊ ጉዳዮችን ለማየት የምንሞክርበት ዝግጅታችን ነው። እያንዳንዱን የምናነሳቸው ርዕሰ ጉዳዮች ላይ ሀሳባችሁን፣ ስሜታችሁን ልትነግሩን ትችላላችሁ። በጣም በሰከነ በጨዋ ደንብ መነጋገር ይኖርብናል። ሀሳቦች መብዛት አለባቸው። የተሻለው ሀሳብ በደካማው አይን ደግሞ ሲታይ ምን ይመስላል? አደባባይ የሚያያቸው ጠንካራ ነገሮች እንዲበዙም ስለሚያስፈልግ ነው። የንግግር ምዕራፍ አድርገን እዚህ ስለ ኢትዮጵያ ብለን የምናነሳው ሁላችንም በኢትዮጵያ ማንነት ውስጥ ሆነን የተለያዩ ሀሳብና ጉዳይ ያሉን ሰዎች እስቲ የምንነጋገርበት የተለያየ አውድ መፍጠር ያስፈልገናል ብለን ነው ስለ ኢትዮጵያ እያዘጋጀን የምንገኘው። ሀሳባችሁን፣ ስሜታችሁን ልትሰጡን ትችላላችሁ። ከኛ ጋር ስለሆናችሁ እጅግ በጣም ከፍ ያለ ምስጋና አለን። አዋሽ ላይ ነው ያላችሁት። ይህን ሙዚቃ ጮቼ ስመለስ የዛሬ ዋና ዋና ጉዳይን ለማንገር እሞክራለሁ። Technical ዳይሬክተራችን እሙነሽ ነች። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። የመጀመሪያውን 20 ደቂቃ በሙዚቃ ሟሻለው። ከዛ በኋላ ከእንግዳይ ጋር የዛሬ ጉዳይ ላይ በመጠኑ ለመነጋገር እሱን መልክ ማየት ጠቃሚ ነው ብዬ አስባለሁ። ምክንያቱም በኢትዮጵያ የፖለቲካ መንገዱ በጣም ብዙ አባጣ ጎርባጣ ያለበት፣ በጣም ብዙ ነገሩ የማይመች፣ እድሜ ልካችንን ስንወቃቀስና ስንገዳደል የኖርንበት እንደሆነ በተደጋጋሚ ይነሳል። የምር የኢትዮጵያ የፖለቲካ ታሪክ መልኩ ምን እንደሆነ ብናየው ደግ ነው። በጣም የደበዘዘ ነው ወይስ ብርሃናማ ነው? እሱን በደንብ ማየት ይጠበቅብናል። ሌላኛው የኢትዮጵያ የፓርቲዎች ጉዞ ምን ምን ሆኖ ኖረ? ኢትዮጵያ ውስጥ የሚኖሩ ፓርቲዎች በየዘመኑ በእርግጥ በጥቂቱ ለማየት ሞክረናል። ሁሉም ግን የሆነ ቦታ ወይ ደግሞ የሆነኛው ፓርቲ ኪስ ውስጥ ሲገቡ ይስተዋላሉ የሚል ትችት ይነሳል። በተጨማሪ በጣም በጣም ተስፋ የሚሰጥ እንዳልሆንም በተደጋጋሚ ይነሳል። ከኢትዮጵያ ፖለቲካ ፓርቲዎች ብዙ ብዙ አናገኝም የሚል ጠንካራ ነገር ይነሳል። ደግሞ ሰብሰብ ሲሉ ሌላ ሌላ መልክ ደግሞ ይይዛሉ። የእነሱን የፖለቲከኞችና ፓርቲዎች ጉዞ ምን እንደሚመስል ማየት ጠቃሚ ነው። የፖለቲካ ባህላችን ምን እንደሆነም መመልከት ደግ ነው። የፖለቲካ ርዕዮት በምን አይነት ተቃርኖ ውስጥ እንደኖረ መመልከትም በጣም ያስፈልጋል። ስለዚህ የፖለቲካ ፓርቲዎች ጉዞ፣ የፖለቲካ ፓርቲያችን፣ የፖለቲካ ባህላችን ይቅርታ፣ እና የፖለቲካ ርዕዮታችን መልክ ተቃርኖ ምን እንደሆነ ማየት በጣም ያስፈልገናል። ስርዓት ያለው የፖለቲካ ጉዞስ ኖሮን ያውቃል ወይ? ለምን በስርዓት አልበኝነት የተካነና ስርዓት በጣም ብዙ የማይማርከው የፖለቲካ መንገድ ውስጥ ቆየን? ይሄን ማየት ጠቃሚ ነው። ሌላኛው የኢትዮጵያ ፖለቲካ ታሪኩ መረጋጋት የተሳነው፣ በፍጹም አናቱ ያልጠና እንደሆነ ይነሳል። የዚህ ምክንያቱ ሀገር ውስጥ በሚመጣ ችግር ወይ ደግሞ ቤተ መንግስት አካባቢ በሚያደርሰው ተጽዕኖ ነው ወይስ ባህር ይሻገር ነው ወይ ደግሞ ሀገር ይወጣና ከውጭ በሚመጣ መንገድ ነው እንደዚህ መረጋጋት ተስኖን እድሜ ልካችን እንደ አዲስ ጀማሪ የምንሆነው? ይህን ማየት በጣም ያስፈልገናል። ሌላኛው የክልል መንግስታትና የማዕከላዊ መንግስታት ሁልጊዜ የተለያዩ ጥያቄዎችና የተለያዩ ነገሮች ይነሳሉ። በተለይ ደግሞ ህወሀትና አሁን ደግሞ ብልጽግና ፓርቲ መካከል ያለው የ political end game ወይ ደግሞ የፖለቲካ ግንኙነቱ ጫፍ ምን መልክ እንዳለው ማየት በጣም ያስፈልጋል። ምክንያቱም ሀገሩ ያስፈልጋል። የትኛውም ክልል ከተናጥል ይልቅ አንድ ላይ ሆኖ integrated ሆኖ ቢሰራ ሀገሩን በተሻለ ነገር ይወስዳል ተብሎ ይታሰባል። ሁለተኛ ሀገሩን የምናድነው ሁላችንም በምናዋጣው ጠንካራ ነገር ነው የሚል ጠንካራ እምነት አለና እሱ ጉዳይ ላይ በትንሹ ለማየት እንሞክራለን። ይሄ ፖለቲካና ከፖለቲካ ጋር የተገናኘው የመጀመሪያው 30ና 35 ደቂቃ የምናነሳው ጉዳይ ነው። ሌላኛው ደግሞ 20 ደቂቃ ወስደን ሁለት ምዕራፍ ሁለተኛው ርዕስ እንድናወራ ያስፈልገው አሁንም ከኢኮኖሚ የተፋታ ምንም ነገር ይሳካል ተብሎ አይታሰብም። ፖለቲካ ላይ የሚወሰኑ የትኞቹም ውሳኔዎች ዞሮ የሚመጣው ኢኮኖሚው ላይ ነው። የትኛውም የፖለቲካ ውሳኔ የኢኮኖሚ ውሳኔ እንደሆነም ይነሳል። እስከ ዛሬ ኢትዮጵያ ይዛው የኖረችው የፖለቲካ ሞዴል ድንግዝግዝ ያለ ነው። አንዴ ነጭ ካፒታሊስት እንሆናለን፣ አንዴ ደግሞ ሊብራል ለመሆን እንሞክራለን። አንዳንዴ ደግሞ ረጅሙን ጊዜ ደግሞ የቆየነው ልማታዊ መንግስት በሚል ሞዴል ነው። ልማታዊ መንግስት ሞዴልም አጠቃላይ እስከዛሬ ያነሳናቸው የኢኮኖሚ ሞዴሎች ለኢትዮጵያ ምን መጥፎና ምን ደግ ነገር ይዘውባት ወይ ደግሞ ይዘውላት መጡ? ይህን ማየት በጣም ጠቃሚ ነው። ይህን ሞዴል የምናየው ኢኮኖሚም ባለሙያ ስለሆነ ነው። ዛሬ የጋበዝነው እንግዳችን ኢኮኖሚም ታሪክም ላይ በጣም ብዙ ነገሮች የሰራ ሰው ነው። አሁን ያለውስ መንግስት የሚገፈግፈው የውጭ ዕዳ የመጣው በየትኛው የኢኮኖሚ ሞዴል እንደሆነ ማየት በጣም ያስፈልጋል። ምክንያቱም ያልሰራውን ማየት፣ አንድ የኢኮኖሚ ሞዴል ሞክረን እንዳልሰራ እርግጠኛ ከሆነንና ብዙ ዕዳ ያመጣብን እንደሆነ ካስተዋልን የሚቀጥለው ሞዴል እንዴት መስራት እንዳለብን ጥሩ ምሳሌ ይሆናል ተብሎ ስለሚታሰብ ነው እሱን የምናነሳው። ጠቅለል አድርገን ፖለቲካ ኢኮኖሚያችን እንዴት እና በምን መልክ እየተራመደ እንደሆነ መመልከት ደግ ነው። ይህን ሁሉ የምናነሳው በጣም በስርዓት እና በጣም በሰከነ መንገድ ለማየት ነው የምንሞክረው። ዙሪያ መለሱን በጥንቃቄ ለማየት እንሞክራለን። እያንዳንዱ ጉዳይ ላይ እናንተ መሳተፍ ትችላላችሁ። ሀሳባችሁን ንገሩን በ0115 5433 16፣ 0115 5433 19 ላይ የእናንተን ሀሳብ ስሜትና እውቀት ብንሰማ በጣም ደስ ይለናል። አዋሽ ላይ ነው ያላችሁት። ከእኛ ጋር ስላላችሁ አሁንም በድጋሚ እጅግ አመሰግናለሁ። ወደ ኋላ ስመለስ ደግሜ አንዳንድ ነገሮችን ለማስተዋስ እንሞክራለን። ሙዚቃ እያጫወትኩ ትንሽ እንደረደርና ፀሐዩ ሲወጣ ትንሽ ወገግ ሲልና ሁላችሁም እንቅስቃሴ ላይ ያላችሁ አድማጮቻችን እየደወላችሁ ሀሳባችሁን እየሰጣችሁን ቢሆን ደግሞ የበለጠ በጣም ደስ ይለናል። ከእኛ ጋር እንድትሆኑ ለማስተዋስ ያህል ነው። Technical ዳይሬክተራችን እሞነሽ ነች። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። ስለ ኢትዮጵያ ሆነን ነው የምንሰማው። እንደ ኢትዮጵያ ሆነን አስተያየት እንሰጣለን። ሀገሩን በእርግጠኝነት በጣም ደግ አንድ ፊት ወደፊት ማራመድ እንችላለን ብለን እናስባለን። ሀገሩን እዚህ ዘመን ላይ እኛ አለን፣ እዚህ ዘመን ላይ ሀገሩ አለ። ስለዚህ እኛ ትልቅና በጣም ወፈር ያለ የቤት ስራ እንዳለብን ማስተዋስ በጣም ጠቃሚ ነው። ግድ እያጣን ሀገሩን ወደ አላስፈላጊና ወደ በጣም አጣብቂኝ ውስጥ የመክተት መንገድ ውስጥ ደግሞ ከጀመርን እዳው ዞሮ የሚመጣው እኛው ጋ ነው። ከሰማይ የሚላክ መልአክም ማንም የተለየ ፍጡር አይኖረንም። እኛው ጋ ነው ያለው። እኛው ጋር ነው መፍትሄው የሚመጣው። አዋሽ ላይ ነው ያላችሁት። የዳዊት ጽጌን ሙዚቃ ጫውቼ ስመለስ መጠነኛ ነገር እናነሳለን። ከእኛ ጋር እንድትሆኑ ለማስተዋስ ያህል ነው። አዋሽ 90.7 ኤፍኤም ላይ ስላላችሁ ከፍ ያለ ምስጋና። ሁለት ምዕራፍ ነው፣ ነገር ግን እያንዳንዱ ወፈር ያለ ነገር ነው ያለው። ስለዚህ በጣም ሰፊ ጊዜ ይኖራል። በተቻለን መጠን የምንችለውን ለማዋጣት ነው የምንሞክረው። ከምን ብንጀምር ጥሩ ነው አብዱጀሊል? ዛሬ መስከረም 30 ነው። ስትመጣ የተቀየረ ነገር አይተሃል?
የተቀየረ ነገር actually ሊኖር አይችልም። እንደ ኢትዮጵያ ያለ ሀገር ላይ እንኳን ሕግና ስርዓት አለ ተብሎ በሚታሰብበት ሰዓት ይህ መንግስት ሲለወጥም ልክ እንደ 82 83 አካባቢ ላይ እኮ አገሪቱ ያለ መንግስት ለቀናት ቆይታለች።
ምንም ጥያቄ የለውም።
ያኔ ህዝቡ በራሱ norm በራሱ ባህልና ትድድር ይኖራል። ስለዚህ የተለየ ነገር ሊኖር አይችልም።
መስከረም 30 ስለተባለ more of እንትኑ ነው የበዛው መሰለኝ አይደል?
ፕሮፓጋንዳው በዛ።
ፕሮፓጋንዳውና የ political game ኡ በጣም ጠነከረ መሰለኝ።
አዎ፣ ማለት እኔ ጩኸቱ ስለበዛ ነው እንጂ የተለየ ነገር ይፈጠራል ብዬ ምንም አልገመትኩም። በተለመደው መልኩ ይቀጥላል።
ምንም አይፈጠርም።
አይፈጠርም።
የፖለቲካ ጨዋታ ነው የሚኖረው። እንዳልከው አንድ የሚገርመኝ ነገር መንግስት በተቀያየረ ቁጥር እዚህ ሀገር ውስጥ ብዙ አስደንጋጭ ነገር አይኖርም። መንግስታቶቹ ይቀያየራሉ እንጂ ህዝቡ ያኗኗር ሂደቱ ምናምኑ የተለየ ነገር አይመጣም። አንዳንድ ጊዜ ወዳጄ ምን ይለኛል መሰለ፣ መንግስትም ሳይኖር እንደምንኖር ስላወቅኩት ብዙ አልጨነቅም። 4 ኪሎ የሚገባው መንግስትም አይነት ነገር
እውነት እኮ ነው። ምን መሰለ፣ ኢትዮጵያ ውስጥ አሁን ይሄ የፖለቲካን መኖር መንግስት መኖሩን ራሱ sense የምታረገው more ወደ urban area ወደ ከተማው ጠጋ ስትል ነው። ለምሳሌ የሚገርም ገጠመኝ ልንገርህ። እኔ ተወልጄ ያደግኩበት አካባቢ ኢህአዴግ ገብቶ አስራ ምናምን ዓመት አስተዳድሮ ሰዎች ሴቶች ለምሳሌ ግጭት ይፈጠርና እሪ ይባላል አይደል? እሪ ሲሉ የመንግስቱ ኃይለ ማርያም ያለህ ይላሉ።
11
ኢህአዴግ ገብቶ እኔ በዛ ሲገርመኝ በጆሮ የሰማሁትን ነው የምነግርህ። የጃንሆይ ያለህ ብላ የምትጮህ ሴት አጋጥሞኛል።
ተረዳኸኝ አይደል? መንግስት እንኳን መግባቱን፣ መንግስት መኖሩን እንኳን feel የማያደርግ ማህበረሰብ ሊኖር ይችላል ካለው ርቀት አንጻር።
ልክ ነው።
መንግስት ምንድን ነው፣ ፖለቲካ ምንድን ነው የሚለውን ምንም የማያውቅ ማህበረሰብ ሊኖር ይችላል by the way በኢትዮጵያ ውስጥ። እና ያ ማህበረሰብ በምንድን ነው የሚኖረው ካልከኝ በዋናነት ለዘመናት ባፈራው፣ መቼም ይሄ cumulated የሆነ ውጤት፣ የተደመረ ውጤት አይደል ያለን የዛሬው ማንነታችን?
ልክ ነው።
ለዘመናት እያዳበርነው፣ እየደመርነው፣ እየደመርነው መጥቶ ዛሬ ላይ እየተኗኗርንበት ያለ የማህበረሰቡ የአኗኗር ስርዓት አለ።
ድንገት የመጣ አይደለም።
ድንገት የመጣ አይደለም።
አይደለም።
ማለት በሆነ አካባቢ ላይ ለምሳሌ አንድ ሌባ ገብቶ ቢሰርቅ ሆነ ገጠር አካባቢ ፖሊስ አይደለም ወይም ደግሞ ሚሊሻ አይደለም ሊደርስ የሚችለው፣ ማህበረሰቡ ጎረቤት ነው ሊደርስ የሚችለው።
ልክ ነው።
ያ የማህበረሰቡ የትድድር ውጤት ነው። ስለዚህ ምናልባት ለነዛ ማህበረሰብ መንግስት ሰኔ ማነው መስከረም 30 ምናምን ብትል ቅንጦት ወሬ ነው የሚሆነው።
ልትቀልድ ነው እንዴ?
ነው የሚመስለው።
አንድ የኢትዮጵያ ፖለቲካ ውስጥ የሚገርመኝ ከተማና ገጠር በአስተዳደርም በቅርጽም በምናምንን በመንፈስም በእድገትም ፍጹም ይለያያሉ። ሀገር ከተማ ብቻ ነው ወይ? ለምን እንደዚህ አይነት በጣም በጣም ልክ ባልሆነ መልኩ ፖለቲካ ተቆለፈ? እንዴት ይመስልሃል?
እሱ በጣም የሚገርም ነገር መሰለ፣ ምንጊዜም ቢሆን ከታሪክም ስንነሳ ማዕከላዊ መንግስት ይኖራል። Political ማዕከላዊነትን የሚፈጥረው ጠንከር ያለው ኃይል ነው፣ የጎለበተው ኃይል ነው። ይህ ማመን አለብን። ያ የጎለበተው ኃይል ፖለቲካዊ ማዕከላዊነትን ይፈጥርና መንግስትነትን ይወርሳል። መንግስትነትን ሲወርስ መናገሻ ከተማ ይኖረዋል። ስለዚህ መጀመሪያ የሚያደርገው ምንድን ነው? ነገስታቱ ወይ መኳንንቱ ወደዛ ቤት ሲገቡ፣ ወደ መናገሻው ሲገቡ የሚመች መንገድ ይሰራል። እዛች አካባቢ ያለ መሰረተ ልማት ይሰራል። በሂደት ደግሞ ሌላ መንግስት ሲመጣ ወይም ደግሞ ሌላ ወራሽ ሲመጣ እንዲህ እየሰፋ፣ circle ኡን እየሰፋ እየሰፋ ከ center ወደ border ወደ border እየሄደ ነበር የሚሄደው መሰረተ ልማቱ። ከዛ ባሻገር የንግድ route የሆኑ የንግድ መስመሮች፣ የገበያ ቦታዎች፣ እነዚህን የማልማት ስራ ይሰራ ነበረ። አለመታደል ሆኖ ኢትዮጵያ ውስጥ ግን አንድ ስርዓት፣ አንድ መንግስት መጥቶ ሌላ ሲመጣ የመጀመሪያዋን መናገሻ ከተማ ያፈርሳታል፣ ያወድማታል። ይህ fact ነው።
የኖርንበት ነው።
ይሄ አንዱ ንጉስ መጥቶ ሌላውን ሲመጣ ብቻ አይደለም by the way። ለምሳሌ የአጼ ቴዎድሮስ የገነቡት እጅግ በጣም miracle የሚባል አይነት ይሄ የ cottage industry area አለ አይደል? እዚህ እንትና ጋር ደብረ ታቦር ጋር ጋፋት ጥሩ ገነቡትና ይሄ ምንድን ነው የሚባለው መሰለህ፣ በ first industrial revolution ላይ ለኢንዱስትሪ ግብአት ሆኖ ያገለግል የነበረ ይሄ የውሃ ኃይል አለ አይደል? የውሃ energy የሚቀይር ኃይል፣ እሱን ሁሉ ገንብተው ነበር። የሚገርም ነገር
ይገርማል።
ግን ወይ ሸዋ ወይ ጎጃም ወይ ጎንደር ወይ የሆነ ቦታ ሲሄዱ፣ አንዱ ቦታ ሲሄዱ አንዱ አምጾ ይጠብቃቸዋል። አጼ ቴዎድሮስ በባህሪያቸው ማለት ነው። ያው በጣም ስለዚህ ሲመለሱ ነጮቹ እዛች ጋፋት ላይ ሆነው ከሽፍቶቹ ጋር ተባብረው ስልጣናቸውን የሚቀሟቸው ስለመሰሉ ራሳቸው አጼ ቴዎድሮስ ናቸው ጋፋትን ያወደሟት።
እንደዛ ስለነበረ።
ሙሉን ያወደሙት፣ ያንን መሳሪያ ሁሉን ያጠፉት ራሳቸው አጼ ቴዎድሮስ። ይህን ማመጣልህ ምንድን ነው? ሌላ ንጉስ መጥቶ ሌላ ንጉስ ሲመጣ የተለመደ ነው። ራሱም ንጉሱም ራሱን ያለማውን ሊያፈርስ ይችላል።
በጣም ከባዱ ነገር እንዳልከው ዝም ብለህ እንደው ወደ ኋላ ተንደርድረን ሄድን እንጂ እዚህ ዘመን ላይ ያለ የቅርብ የቀደመው ኢህአዴግ የአሁኑ ኢህአዴግ ያጠፏቸውና ያፈራረሷቸው በጣም ብዙ ነገሮች እኮ አሉት።
From scratch ሁልጊዜ አጥፍቶ የመጀመር ባህሪ ነው።
ከዜሮ
ከዜሮ መጀመር እኮ ጥሩ ነው።
ጭራሽ ማውደም ነው እንጂ።
አጥፍተህ እንደገና መጀመር ነው የተለመደው። ስለዚህ ምን ሆን መሰለ፣ አንደኛ የአቅም ችግር አለብን። ሀገሪቱ አቅም ችግር አለባት። መሰረታዊ ልማት በተለይ merit goods ወይም ደግሞ እነዚህ ህዝቡ ወይም market ኡ ሊሞላቸው የማይችላቸው እንትኖች አሉ።
አሉት።
እንደ ጤና ጣቢያ፣ ትምህርት ቤቶች፣ መንገዶች፣ መብራት ምናምን አይነቶች ማለት ነው። እነዚህን basic good ኦች ወደ ማህበረሰቡ የሚዘረጋው መንግስት ነው። የኢትዮጵያ መንግስት ደግሞ አቅም የለውም። ስለዚህ አንደኛው መንግስት መንገድ እስከ ደሴ ገንብቶ ከሆነ ሌላው ደግሞ ከደሴ እስከ አስመራ ቢገነባ well ነው፣ አይደል? ግን እንደዛ አይደለም በኢትዮጵያ ውስጥ የመጣንበት ሂደት። ከዛ ባሻገር እንግዲህ ከዛሬም ድረስ እያጋጨን ያለው ሀገረ መንግስቱን በአጼ ምኒልክ ከተገነባ በኋላ ቀጥሎ የሚመጣው stage ምንድን ነው? መጀመሪያ ሀገራትን ማነው በሀገር ውስጥ ያሉ ራስ ገዝ የሆኑ ቀጠናዎችን በአንድ ላይ አስገብረህም ሆነ አዋህደህም ሆነ አንድ ሀገር ትሰራለህ። ይሄ stage ረጅም ጊዜ ቢወስድም አጼ ምኒልክ already perform አድርጓል። ከዛ በኋላ ቀጣዩ stage ምንድን ነው መሰለህ? እነዛን ቀጠናዎች በመሰረተ ልማት በማገናኘት፣ መሰረተ አውታሮችን በመዘርጋት በማህበረሰቡ መካከል ያለን የተለያዩ ቀጠናዎች ያሉ ማህበረሰቦች ውስጥ ያለ እሴትን ወደ ማዕከላዊ መንግስት አመጣውና nation building ነው የሚቀጥለው። ያ ሲዘረጋ ግን መሰረተ አውታሮቹ የተዘረጉት ለነገስታቱ በሚመች መልኩ ነው እንጂ ለህዝቡ ጥቅም በሚያስገኝ መልኩ አለመሆኑ ነው ችግሩ። ምሳሌ ወታደሮች ከዚህ ሀረርጌ የሄዱ ከሆነ ለንጉሱ እንዲመች ተደርጎ መንገድ ሊጠረግ ይችል ይሆናል
እንጂ
Sense ኡ ገብቷል አይደል? እንጂ ህዝቡ እንዲገለገል በዚህ መንገድ እኮ የንግድ መስመር አለ። ይህን ንግድ መስመር እኮ ብንጠርግላቸው ነጋዴዎች በቅሎቻቸው ያኔ
ፖለቲከኞች አብጀል ፖለቲከኞች insecure ስለሚሆኑ ነው፣ ደህንነት ስለማይሰማቸው ነው እንደዚህ የሚሆነው። በየትኛውም ሰዓት ላይ ሊገለበጡ ሊጠፉ ይችላሉ፣ ወይ ደግሞ ሊገደሉ ይችላሉ። ለዚህ ነው የደህንነታቸው ነገር በጣም ስለሚያሳስባቸው ነው ለእነሱ የሚሆን መሰረተ ልማት በመገንባት busy የሆኑት።
በሁለት መልኩ እንየው።
እሺ።
Security ችግር ሊኖራል፣ ግን ሁሌ አይደለም። እውነቱን ለመናገር የኢትዮጵያ ሕዝብ በባህሪው ነገስታትን የማፈር
መንግስት ራሱ ሄዶ 4 ኪሎ ቀርቦ ነው አይደል? እዛው ዝም ብሎ አይበጠብጥም።
በጣም እንደዛ ነው። በዛ የሆነ የስጋት ችግር ሊኖር ይችል ይሆናል። ለዛ ብለህ መንግስታቶች ወይም ነገስታቶች ራሳቸውን ቢጠብቁ ነውር አይደለም፣ ማድረግም ይኖርባቸዋል። ግን በ security ካሳበብ ነው የተለጠጠ ምክንያት ነው የሚሆነው። እንደዛ አይደለም። በባህሪያቸው ይኸውልህ አለቃ ለማ፣ የመንግስቱ ለማ አባት አንድ ነገር በጣም የጻፉት ነገር አለ፣ በጣም የሚገርመኝ። በኢትዮጵያ ውስጥ በተለይ በሰሜኑ አካባቢ ያሉ ነገስታቶችና መኳንንቶች ማህበረሰቦቻቸው እነሱ በሚተኙበት የጠፈር አልጋ ማህበረሰቡ ከተኛ ያ የተኛ ገበሬ ይቀጣል። እነሱ የሚጠጡትን ጠጅ አንድ ገበሬ ቤት ጠጅ ተደርጎ ከታየ ያ ገበሬ ከፍተኛ ቅጣት ይቀጣል። እነሱ የሚኖሩትን life ህዝቡ እንዲኖረው ማድረግ አንድ ነገር ነው። በጣም የተለጠጠ ቅንነት ነው። እነሱ የሚኖሩትን life የሚመስል ከኖረ ይቀጣል። በራሱ ጥረት በራሱ ድካም እዛ ደረጃ እንኳን ቢደርስ በዚህ ውርስ ነው የመጣ ነው። ስለዚህ መንግስት የሚለው ስርዓት ሀሳብ ልማት መንግስት ብለህ ስትነሳ እኮ ጅምሩ መንግስት ማለት እኔ አብዱልጀሊል የተባለ አንድ ሰው የሆነ ምሳሌ ሞባይል የሚባል ቴክኖሎጂ አመረተ።
ልክ ነው።
በአእምሮ ተጠቅሞ ያችን አምርቶ ገበያ ወስዶ ሊሸጥ ሲል መንገድ ላይ አንድ ሌባ መጣና ቀማው፣ ሽፍታ። ስለዚህ ይህ ልጅ ከዚህ በኋላ ለማምረት ፍቃደኛ አይሆንም፣ እያመረተ ለሽፍታ የሚገብር ከሆነ። ስለዚህ ምን ብሎ አሰብ ይጀምራል። ሌላ ደግሞ አንደኛው ጤፍ ዘርቶ ጤፍ አምርቶ ጤፉን ገበያ ሊመጣ ሲል ሽፍታ ቀማው፣ ወይም ደግሞ ወንዝ ወደ ገበያ ላስመጣው ብሎ ከነ አህያ ወሰደበት። ስለዚህ ይሄ ሰውዬ ገበያ አምጥቶ መሸጥ ካልቻለ productive አይሆንም። ስለዚህ ምን ብሎ ማሰብ ይጀምራል ህዝብ? አንተ እኔም እየተቸገርኩ ነው፣ እንደዚህ ወንዝ አላሻገር ብሎ እኔም ሽፍታ እያስቸገረ ነው። ስለዚህ ምን ይሻላል? ሽፍታውን እንዳይቀማኝ እንዳይነጥቀኝ የሚከላከል አንድ ኃይል እንፍጠር። ያ ኃይል እንደገና ደግሞ ያችን ወንዝ ድልድይ ይስራልን። አይ እሱም እኮ ስራ አለው፣ ምን ይሻላል? ከኛ አዋተን እንስጠዋ። በምን መልኩ? በግብር መልኩ። ስለዚህ ማን ማን ይሆኑ ምርጫ የምንለው concept ሊመጣ ነው። Mister X፣ Mister Y፣ Mister Z ይሆኑ። እነዚህ ሰዎች ከአንተ ግብር ትሰጣቸዋለህ። በሰጣቸው ገንዘብ መልሰው ድልድይ ይሰሩልሃል። Security አቋቁመው ሽፍታ እንዳይቀማ ያደርግልሃል። ስለዚህ የመንግስት ሀሳብ ይሄ ነው።
ልክ ነው።
ከዚህ ተፈጥሯዊው የሆነው ወይም መንግስትነት ካስፈለገው የተፈጥሮ ሀሳብ ስለራቀ ነው መንግስትነት። Finally በሂደት በሂደት ምን እየሆነ መጣ?
እየተፋታ።
መንግስት ጉልበተኛ።
ምክንያቱም እየተፋታ ስለሄደ ጉልበት ካላሳየ የሚያምነው
አዎ፣ ህዝብ አሁን ካልሰጠ እቺን ካልሰራ አንተ ድልድይ እንድሰራልን አልነበር ይሄን ብር የሰጠው፣ ይሄን ካልሰራ አልሰጥህም፣ እንዳውም አንተ አያገባህም ሊል ይችል ነበር አይደል? ከዛ sentiment ርቋል። አሁን
ኃይል ነው መገበሪያ መንገድ ሆነ።
አዎ ኃይል
አንድ እዚሁ ላይ ቢነሳ ጥሩ የሚመስለኝ ለመደምደሚያ እንዲመቸን መንደርደሪያችን ላይ የመስከረም 30 ሀሳብ፣ ከመስከረም 30 በኋላ መንግስት የለም መንግስት አለ፣ እንዲህ አይነት ንትርክ ማለት issue ጉዳዩ frame ነው የተደረገው። ከዛ ፊት የነበሩ ጉዳዮች ላይ ሳትስማማ ስትቀር ከዛ ፊት የነበረው በጣም በጣም ጠንካራ ክርክር ሲገጥምህ እስማማበታለሁ ብለህ የምታስበውን አንድ ህግ ታነሳና ያው ከዚህ ጊዜ ጀምሮ እንግዲህ አላቅም አንተዋወቅም ሆነ። ይሄ ሀገሩን ያለፈው almost አንድ አመት ሆነን አይደል? ምን ዋጋ አስከፈለን? በጣም በጣም ጣጣው ብዙ አይደለም ወይ? እንደዚህ አይነት ነገሮች እሱ ላይ ትንሽ ብታወራኝ ደስ ይለኛል።
መንግስት እያለም እኮ መነገር ያለበት ነገር አለ።
ጣጣው ብዙ
By the way ከለውጥ በኋላ ምናልባት ኢትዮጵያ በብዙ መቶ ዓመታት ውስጥ ልታዩ የምትችል አደገኛ፣ እጅግ በጣም አደገኛ ነገር ተፈጥሯል። መካድ አያስፈልግም። እሱ በምን ምክንያት ነው? ምክንያቶቹ ብዙ ሊሆኑ ይችላሉ።
ብዙ ሊሆን ይችላሉ። ይገባኝ።
ብዙ ሊሆኑ ይችላሉ። እንደዚህ ያለ ዘመን ላይ አሁን ምንጊዜም ቢሆን ነገር አብዮት ሲፈጠር በዓለም ላይ ያሉ አብዮቶችን ታሪክ ስትመለከታቸው ህዝብ ያምጻል። በቃ ህዝብ ይማረራል። ከመማረር አልፎ ሮሮ ደረጃ ላይ ሲደርስ ማመጽ ይጀምራል። ሲያምጽ ስልጣን ላይ ያለ መንግስት የይስሙላ ወይም ደግሞ እነዚህ የይስሙላ ማካካሻዎችን ወይም ለውጦችን ሊያመጣ ይችላል። Overall የሆነ የ system ለውጥ ሳይሆን ማካካሻ የሆነ ለውጦችን ሊያመጣ ይችላል። ህዝቡ ግን እንደ ኢትዮጵያ ያለ ህዝብ በባህሪው አይተው ከሆነ በ30 ዓመት በ40 ዓመት ነው አብዮት የሚፈጥረው። አይተው ከሆነ ደምሮ ደምሮ ስለሆነ የሆነ ነገር የሚፈጥረው በዛች ማካካሻ ስለማይረካ overall የሆነ ጠቅላላ የሆነ አመጽ ውስጥ ይገባል። ከዛ ቀጣዩ stage ምንድን ነው? ወይ ከዛው ከመንግስት ውስጥ ወይ ከውጭ የሆነ ኃይል ይወጣል።
የሆነ ነገር
ያ የሆነ ኃይል ሲወጣ አንድ በህብረተሰቡ ዘንድ ያመፀውን ህዝብ ተቀባይነት ለማግኘት፣ ሁለት ደግሞ ከዛ ሲወጣ እሱም የዛ የስርዓት የመበደል ወይም ደግሞ በውስጡ የያዘው grievance ድምር ስለሆነ ወደ ምንድን ነው የሚመጣው? በጣም የተለጠጠ ዴሞክራት ሆኖ ይቀርባል። ልክ ዶክተር አብይ እና የነ team ለማ ሲመጡ በ overall ያሉ በሁሉም ሀገር ያሉ ተቃዋሚ ኃይሎች አልመጡም።
የነበረው
እነዚህ የተቃዋሚ ኃይሎች ሲመጡ ኢትዮጵያ ውስጥ የነበረው ስርዓት ጋር ስላልተስማሙ ብቻ ሳይሆን እርስ በራሳቸውም አይስማሙ፣ የተቃርኖ ኃይሎች ናቸው። እነዚህ የተቃርኖ ኃይሎች በአንድ ጊዜ መጥተው ምንድን ነው ሊያደርጉ የሚችሉት የሚለውን ከግንዛቤ ውስጥ መከተት ነበረበት። So በጣም የተለጠጠ ዲሞክራሲ ወይም ደግሞ የፖለቲካ ምህዳር የምትከፍተው ለምንድን ነው? ገና እየወጣህ ስለሆነ አዲስ ኃይል ስለሆነ ሁሉንም satisfy አደርጋለሁ የሚል ambitious ይሆናል፣ ተስፈኛ ይሆናል።
አጓጉል እምነት ይሆናል።
ከዛ በኋላ ሁሉም ለማስደሰት የተለጠጠ የፖለቲካ ምህዳር ሲከፍት እነዚህ የተቃርኖ ኃይሎች አንድም ካለው ስርዓት ጋር እንዳይጋጩ ፖለቲካ ምህዳር ፈጥሮላቸዋል። እርስ በራሳቸው መጋጨት ይጀምራሉ። በዚህ ሂደት ምን ይፈጠራል? እነዚህ የተቃርኖ ኃይሎች ወደ ትርምስ ይመጣል። Then ቀጣዩ stage ነው እንግዲህ መንግስት የሚባለው ኃይል ፈርጣማ ከሆነ እነዚህን ማሸነፍ ይጀምራል። ከዛ
ሁለት ነገር ላንሳልህ። አንደኛው አብዮት ቶሎ ቶሎ የሚነሳ ነገር ነው ወይ? ምክንያቱም በቃ ከ2 ዓመት በኋላ የሆነ ነገር ለወጥክ፣ ከዛ አሁንም አብዮት ልታስነሳ ነው። ራሱ የአብዮት ታሪክ እስከማውቀው ቶሎ ቶሎ የሚነሳ ነገር አይደለም።
አይደለም።
አንድ ሁለት፣ ቅንነትና ፖለቲካ ይገናኛሉ ወይ? ልብህን ከፍተህ
እሱ ነው ችግሩ። አሁን መሰረታዊ ችግሩ በኢትዮጵያ ፖለቲካ ውስጥ መሰረታዊ ችግሩ እንደ ውርስ የወረስነው የሴራ ፖለቲካ ነው። ቅንነት ያለበት ፖለቲካ የለም። የሆነ ለውጥ ሲመጣ ያችን ለውጥ በምን መልኩ ጠልፈን ወደ ራስ ወደ አንድ ስልጣንም ለማስረዘም ሊሆን ይችላል። ሁለት ደግሞ የሆነ group ሀሳብን የበላይነት ለማድረግ ወደሚል ነገር ይመጣል። Even የመጣው ኃይል እንኳን ቅን ቢሆን እንኳን ነው የምልህ እነዚህ ተቃራኒ ኃይሎች ያንን የመጣውን የለውጥ ኃይል ወደ ሆነ ኃይል ይገፉታል።
ፖለቲካ የምን ፖለቲካ ቅንነት ያውቃል እንዴ? አቅም እኮ የትም ዓለም ላይ ቅንነት የለውም።
አዎ፣ ግን
ፖለቲካ ሌላ ነገር እየጠየቅን እንዳይሆን ብዬ።
No, አይደለም። ቅንነት ባይኖረውም እስከምን ድረስ ነው ግን ቅን አለመሆንህ ህዝብን ዋጋ የሚያስከፍለው የሚለውን ከግምት ውስጥ ታስገባለህ።
በጣም አሪፍ።
እስከምን ድረስ ነው? አሁን to be frank በዚህ 2 ዓመት በጣም ዘግናኝ ዘግናኝ የሆኑ ነገሮችን አጋጥሞናል።
ልክ ነው።
ውስጥ የሚሰማኝን ስሜት እኔ ያውቀዋለሁ። ከቤት ስወጣ am I secured፣ በቃ ወጥቼ ስለመግባት እርግጠኛ ነኝ። ፖሊስ ስታይ ምናምን እየደነበርክ ምናምን አይደል? ይህ ስነ ልቦና የተፈጠረው ምንድን ነው? አገሪቱ አልተረጋጋችም ማለት ነው። ልክ 2004 2005 አካባቢ ላይ መስጂድ ሄደህ በር ሲጮህ እንኳን ብርግግ የምትለው ነገር ነበረ። በአእምሮ የተቀረጸ በዚህ ሰዓት ፖሊስ ሊገባ ነው መስጂድ የሚል ነገር ስላለ ማለት ነው። አሁን የዛ አይነት ስሜት feel ታደርጋለህ። ይሄ እኔ እንደዚህ ያለ ሽግግር ላይ ያለ ስርዓት ሁልጊዜ recommend የማደርገው በመጀመሪያና በመጀመሪያ ጊዜ ህግና ስርዓት መኖር አለባቸው። የህግ የበላይነት system ደግሞ ይሄ order ኡ በትክክል መረጋገጥ አለበት። ከዛ በኋላ ያለው ነገር ትርፍ ነው። ወንጀለኛ ሊሆን ይችላል Mister X። Mister X ወንጀለኛ ከሆነ በህግና በህግ አግባብ ብቻ የሚጠየቅበት ስርዓት፣ በህግና በህግ አግባብ ብቻ የሚዳኝበት ስርዓት ነው መኖር ያለበት። ካልሆነ የፖለቲካ ምህዳሩን ወይም ዴሞክራሲውን ለጥጬዋለሁ በሚል ህጋዊ ያልሆኑ፣ በህግ legitimacy ያልሆኑ፣ legitimate ያልሆኑ አካሎች ወይም ቡድኖች ወይም ደግሞ group ኦች፣ እነዚህ ስብስቦች የፈለጉትን ሰው፣ በድሎናል ያሉትን ሰው ከበው በራሳቸው የህሊና ፍርድ ወደ ዳኝነት የሚመጡ ከሆነና ለመጨፍጨፍ፣ ለመግደል፣ ለማረድ፣ ለማቃጠል ምናምን የሚሄዱ ከሆነ anarchism ነው የሚሆነው።
አንድ ማነሳው ነገር ዴሞክራሲ አያስፈልግም ማለት አይቻልም ወይ? ማለት የግድ ነው ወይ ዴሞክራሲ?
እንደየ ሁኔታ ነው። ይኸውልህ፣ የሆነ ሰው መጥቶ ፍን አረገ፣ ድረሱልኝ ማለት ትፈልጋለህ። እየየም ሲደላ ነው ይላል የሀገሬ ሰው። ሲደላ ሲመች ነው እየየ ብለህ መጮህም። አሁን እኛ ያለንበት ሁኔታ እየየ ቅንጦት ነው። በዚህ ሰዓት ዴሞክራሲ እስከምን ድረስ ነው የሚለው ነገር ከግምት ውስጥ መግባት አለበት። በገደብ ውስጥ መኖር አለበት። ዴሞክራሲ የለም ብለህ ጭፍልቅ ካረከው ሌላ ችግር ነው የሚፈጠረው። ግን በገደብ ውስጥ መኖር አለበት። እነዚህ የዴሞክራሲ ነጻነትህ የሌላውን ህልውና የሌላውን ደህንነት እስካልተገዳደረና ፈተና ላይ እስካልጣለ ድረስ መሆን አለበት። በየትኛውም ሁኔታ ሰብአዊ መብት ይቀድማል።
ልክ ነው።
በየትኛውም ሁኔታ ሰው መኖር አለበት።
ሰው መኖር አለበት። ልክ ነው።
ሌሎች ነገሮች ቅንጦት የሚሆኑት ከዛ በኋላ ነው። አሁን እኛ ያለንበትን stage ከግምት ውስጥ ማስገባት እንደየ stage ኣችን
ዴሞክራሲን exercise እያረከው ካልሄድ
exercise እያረክ ሰፋ ጠበብ እያረክ ልትቀጥል ትችላለህ ነው እንጂ የትኛውም ዓለም ቢሆን by the way እንደዚህ ብድግ ብሎ በአጭር ጊዜ አሁን የምናየው አይነት ደረጃ ላይ አልደረሰም።
አይመጣም።
Europe ብንለው።
አንድ ብናነሳ ጥሩ ነው ብዬ የማስበው የኢትዮጵያ ፖለቲካ ፓርቲዎች ላይ እምነት ከጠፋ በጣም የሰነበተ ይመስለኛል። የኢትዮጵያ ፖለቲካ ፓርቲዎች ላይ ያለን እምነት ደካማ ሲሆን አንድ፣ ሁለት የፖለቲካ ፓርቲያችን በዛው መጠን ደግሞ በጣም በጣም መልከ ጥፉ ሲሆን፣ ሶስት የፖለቲካ ርዕዮታችን ቅድም እንዳልከው ከባድ ተቃርኖ ውስጥ ሆኖ ምን አይነት ሀገር ነው የምንሰራው? እንዴት ነው ስነ ስርዓት ያለው ፖለቲካ የሚኖረን?
እኔ መጀመሪያ ላይ ቅድም ያልከው ቅንነት ይፈልጋል። አሁን ሀገር መውደድ ብቻውን መፍትሄ አይደለም። ያ ትውልድ ብለን የምንወስደው ይሄ 1960ዎቹ ትውልድ በሀገር ፍቅር አታማውም። አገር ፍቅሩን ግን ይችን የሚወዳትን ሀገር እገነባበታለሁ ብሎ የሄደበት መንገድ ምንድን ነው ነው። አሁን ብዙ ሰዎች ስለ ደርግ ስርዓት ደርግ እኮ ሀገር ይወዳል። ሀገር ማለት ሰው ነው። ሀገር ማለት ህዝብ ነው። ህዝብህን በዛ ደረጃ አሰቃይተህ አገር ትወዳለህ ማለት አይደለም። የኢህአፓንም የመኢሶንም ታሪኮችን ብትወስዳቸው እርስ በራሳቸው አንድ መሆን ያልቻሉ፣ እርስ በራሳቸው በአንድ የፖለቲካ ፓርቲ ውስጥ እንኳን በኢህአፓ ውስጥ ያለውን እንኳን ልዩነት የፈቱበትን መንገድ ስትመለከት ቅንነት የጎደለው ጭፍን የሀገር ፍቅር ልትለው ትችላለህ።
የሀገር ፍቅር ነው ወይ ብለህ ደግሞ በደንብ ከመረመርከው ሌላ ጥያቄ ውስጥ ትገባለህ። ለእኔ እነዚህ የኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች አመሰራረታቸው ምንድን ነው? ለምንድን ነው ይህን ያክል የበዙት? አብዛኞቹን ስትመለከታቸው የጠራ ርዕዮተ ዓለም፣ በመርህ የሚገዙ አይደሉም። ጥቂት ሰዎች የሆነ group ይፈጥራሉ፣ የሆነ ፓርቲ። ከዛ ፓርቲ አልስማማ ሲሉ የራሳቸውን ፓርቲ ይፈጥራሉ። እዛችኛቱ ደግሞ አልስማማ ሲሉ ሌሎች እንዲያሉ እየተዋለዱ እንደ አሜባ እየተራቡ እየተራቡ የመጡ ናቸው። ስለዚህ እስ በራሳቸውም ቅሬታ ሌላ ቅሬታ group ፓርቲ ይፈጥራል። በዛ በቅሬታ ፓርቲ ውስጥ የቀሩት ከ10ሩ አምስቱ ቀርተው ከሆነ አምስቱ ደግሞ አልስማማ ሲሉ ሶስቱ ይወጡና ደግሞ ሌላ ቅሬታ እንዲህ እያሉ የመጡ ናቸው ነው። ከዛ ባሻገር ካለው መንግስት የተለየ ነገር ምን ይዛችሁ መጥታችኋል ብትላቸው በተጨባጭ የሚያሳምኑ ትንሾች ናቸው። በተጨባጭ ምንድን ነው ርዕዮተ ዓለማችሁ? ርዕዮተ ዓለም ብቻ አይደለም፣ ለዚህ ህዝብ ምን የተለየ ነገር ይዛችኋል?
ባይኖሩ ምን ይጎለናል አይነት ብትል ቢባል በጣም
ባትኖሩ ምን ይጎለናል? አንዳንድ ጊዜ እኮ መንግስት መሆን ላይጠይቅ ይችላል። By the way
ፓርቲ ስትሆን
ለህዝቡ የሆነ ነገር ለማድረግ መንግስት ከሆኑ በኋላ ስራ ለመስራት የሚሞክሩ ናቸው ብዙዎቹ። አንድ ይሄ ነው። ሁለተኛው ደግሞ አይተህ ከሆነ ራሱን ፓርቲውን ማስተዋወቅ ራሱ የፓርቲው ግብ አድርጎ የቀረጸ ፓርቲ ባለፈው ስናይ ነበር። የፓርቲዎች መኖር እኮ ቅድም እንዳልኩ ነው። ሀገረ መንግስት ሲመሰረቱ አረ እኔ ሽፍታ እየነጠቀኝ ነው አለ። አረ ያኛው ደግሞ ወንዝ ወደ ገባ ላስሄደኝ አለ። ስለዚህ እነማን ይሁኑ? አበበ፣ ዘለቀ፣ ገመቹ ይሁነን አለ አይደል? ይሄ የመጀመሪያው stage ነው። ሁለተኛው stage ደግሞ አይ እነሱ በትክክል እያስተዳደሩ አይደለም፣ እኔ ባስተዳድራችሁ ይሻላል ብሎ የሚል ደግሞ ሌላ ኃይል ሊመጣ ነው። ያ ኃይል መጀመሪያ ለማህበረሰቡ እያሳየ ማሳመን መቻል አለበት አይደል? በተግባር መንግስትነትን ስትወርስ፣ resource ስታገኝ፣ authority ስታገኝ ማንም ግዴታ ነው የዛን ጊዜማ። እና
በጣም ከባድ ነው እሱ እንዳልከው። እሺ አላምን ያልናቸው እንዳልከው ለሀገሩ የሆነ ፋይዳ ያለው ነገር ይዞ መምጣት በጣም ይቸግራቸዋል። ስብስቡ በጣም ጥንክር እንዳልከው የመርህ ጥርት ያለ ርዕዮት ምናምን ማምጣት በጣም ይቸገራሉ። እዚህ ላይ ደግሞ ሌላ በጣም የሚያሳስበኝ መርህ አላቸው ብዬ የማስባቸው ፓርቲዎች፣ መሪ አላቸው ብዬ የማስባቸው ፓርቲዎች በጣም አስደንጋጭ የርዕዮት ተቃርኖ ደግሞ ይዘው ይመጣሉ። እነዚህ ሀገሩ ለሚያመጡት ጣጣ ነው ወይስ እንዲሁ በረከት አለው?
ይኸውልህ ቅድም እንዳልኩ ነው። መንግስት መሆን ሳይጠይቅ መጀመሪያ ከመንግስትነት በፊት፣ ቅድመ መንግስትነት በፊት ወይም ምክንያቱም እጩ መንግስቶች አይደሉ፣ በእጩነቱ perform የማያደርጉት ነገር ይወስነዋል ብዬ አስባለሁ። እኔ ideology ያቸው ወይም ደግሞ ርዕዮተ ዓለማቸው ብቻ አይደለም። ለምሳሌ መሰረታዊ የኢትዮጵያ ሕዝብ ችግር ምንድን ነው ብለው assessment ጥናት ይሰራሉ ወይ? ያንን ሰርተው በእጩነታቸው ዘመን ያችን ችግር ለማቃለል የሄዱበት መንገድ አለ ወይ? እስ በራሳቸው ውስጥ ቁጭ ብለው ለማውራት ምን ደረስ ናቸው? By the way ይሄ ሁሉ ምትረምስ እኮ የምታየው የፖለቲካው ችግር ነው አይደል? ማህበረሰቡማ የኢትዮጵያ ሕዝብ የሚታወቅ አይደል እንዴ? ይሄ ሁሉ የፖለቲካ ፓርቲዎች መሰረታዊ ችግራቸው ምንድን ነው? ቁጭ ብለው ማውራት አለመቻላቸው ነው። መፈራረጅ፣ አንዱ አንዱን በሴራ ይመጣል። ስልጣኔ ወይም ደግሞ ይሄንን እንደ ትልቅነት ወይም ደግሞ አሁን ቅድም እንዳልኩ ፖለቲካ ማለት ሴራ ነው የሚል ሙሉ በሙሉ ፖለቲካ ሴራ ነው የሚል ሙሉ በሙሉ 100% እውቀት ተደርጎ ተወስዷል። ስለዚህ በሴራ መብለጥ በፖለቲካ መብለጥ ተደርጎ ተወስዷል። ስለዚህ እነዚህ ሰዎች ቁጭ ብለው፣ እነዚህ ፓርቲዎች ቁጭ ብለው ለመወያየት፣ ለመነጋገር፣ ማህበረሰቡን ችግር ለመቅረፍ የሚሞክሩ አይደሉም ነው። በ ideology ም ደግሞ ቅድም እንዳልኩ ተመልከት፣ በ ideology ም mission ይዘው የሚመጡ ፓርቲዎች አሉ። ምን ወደዛ ወደዚህ ማለት አያስፈልግም። ማህበረሰቡ የኢትዮጵያ ሕዝብ ለባለፉት 100 ዓመት የታገለበትን አጀንዳ እንደገና የዛሬ 100 ዓመት ተመልሰው ለመትከል የሚሞክሩ ፓርቲዎች አሉ። አማራጭ ሀሳብ ከሆነ well by the way በዲሞክራሲ ዓለም እኮ ይዘውት ይምጡ፣ ወደ ህቡዕ መሆን አይጠበቅባቸውም። በይፋ አጀንዳቸውን ይዘው ይምጡ። እስኪመረጡ ሌላ፣ ከተመረጡ ሌላ ሲሆን ነው ችግሩ የሚሆነው።
እና I think የኢትዮጵያ ነገር በጣም መያዣው ውሉ ይጠፋል።
አንድ ብታነሳልኝ ጥሩ ነው የማስበው፣ የኢትዮጵያ ታሪክና የኢትዮጵያ የፖለቲካ ታሪክ ይለያያሉ ወይ?
Definitely.
እሱን ትንሽ መልኩን አሳየኝ።
ይኸውልህ፣ የኢትዮጵያ ታሪክ ማለት በኢትዮጵያ የወሰን ክልል ውስጥ ያሉ ህዝቦች ታሪክ ማለት ነው። በሃይማኖት፣ በጎሳ፣ በምንም በለው በኢትዮጵያ ወሰን ውስጥ ያሉ ህዝቦች በኢትዮጵያ በምትባለው አገር ለዘመናት ያሳለፉት የኖሩበት ውጣ ውረድ ነው። እያንዳንዷ ኢምንት ቅጽበታዊ ሰከንዶች ሁሉ ድምር የፈጸሙት ተግባር ነው ታሪክ ማለት ነው። ፖለቲካ ታሪክ ሲሆን ግን ምንድን ነው የሚሆነው መሰለህ? ከነዚህ ውስጥ በኢትዮጵያ ወሰን ውስጥ የሚኖሩ ህዝቦች መሆኑ ቀርቶ በፖለቲካ ኢኮኖሚው የበላይነት ያገኘው ኃይል ታሪክ ይሆናል። የህዝቦች ታሪክ መሆኑ ቀርቶ የሆነ ኃይል ታሪክ ይሆናል። ያ ብቻ አይደለም። ለምሳሌ ትናንትና በ24 ሰዓት ውስጥ አንተ ብዙ ነገር achieve አድርገሃል፣ ብዙ ነገር ተግብረሃል፣ ብዙ ነገር ከውነሃል። ከዚህ ውስጥ ለፖለቲካ የምታወራው ትናንትና በ24 ሰዓት ውስጥ ፖለቲካ ነክ የሆኑ ጉዳዮች ከሰራህ ነው አይደል? ስለዚህ ታሪክ ብለህ የምታደርገው ፖለቲካ ታሪክ እነዛን ፖለቲካ ነክ ታሪኮች ብቻ ነው። ግን እነዛ የፖለቲካ ነክ ተግባሮች የትናንትና 24 ሰዓት ውሎህ ምናልባት ቢደመሩ ስንት ይሆናሉ? 1 ሰዓት ወይ 2 ሰዓት። 22ቱ ሰዓትስ? ስለዚህ የፖለቲካ ታሪክ ፖለቲከኞች ወይም ደግሞ በዛ ፖለቲካ መስመር ውስጥ የተሰለፉ ሰዎች ለነሱ ርዕዮተ ዓለም፣ ለነሱ አሁን ላለው መንግስት ግብአት በሚሆን መልኩ፣ ተቃራኒዎቻቸውን ደግሞ ወይም ደግሞ ተቃራኒ አለው አይደል? ተቃራኒዎቻቸውን እስከ ዘላለሙ ማሸነፍ በሚችሉበት መልኩ፣ ትናንት ተቃራኒዎቻቸው የሰሩትን ስራ ወይም ደግሞ የተገዳደሯቸውን ተግዳሮቶች በምን መልኩ እንዳሸነፏቸው በሚገልጽ መልኩ፣ ተቃራኒዎቻቸውን ምን ያክል ደካማና ለሀገርም አደገኛ እንደሆኑ በሚገልጽ መልኩ፣ የራስን ማጉላት ብቻ አይደለም እኮ፣ የሌላውንም ማጠልሸት፣ መጨፍለቅ፣ ሚና አልባ ማድረግ፣ መዝለል ይጀምራል።
ገባኝ።
ስለዚህ ፖለቲካ ታሪክ በፍጹም ከአንድ አገር ታሪክ ጋር በእኩልነት የሚሰፈርም የሚለካም አይደለም።
ብዙ የሚነገረው፣ ብዙ የተጻፈው ፖለቲካው ታሪክ ነው የኢትዮጵያ ታሪክ?
እሱ ነው እኮ ችግራችን። ታዲያ የኢትዮጵያን ታሪክ የጻፈ ብዙዎቹን ብዙ የኢትዮጵያ ታሪክ እኮ ያገኘነው በ research አይደለም፣ እውነቱን ለመናገር አይደል? ታሪኮቻችን ታሪኮቻችን አይተው ከሆነ እኮ 9 10ኛ ክፍል ልጅ እያለ ትምህርት ቤት ስትማር ፈተና እንኳን የሚመጣው the battle of ምናምን ይላል፣ the battle of dash A ምናምን B ምናምን አይደል?
ከፖለቲካ ጋር በጣም
The battle of ነው እየተማርን የመጣ ነው። ምን ማለት መሰለ፣ ጸሐፊ ትእዛዛቱ ወይም ደግሞ መዋዕለ ነዋዮች ማን ነው እነዚህ ጸሐፊ ትእዛዛቱ የነገስታቱን ታሪክ ይጽፋሉ አይደል? ዜና መዋዕሎች አሉ። ዜና መዋዕል ማለት ምንድን ነው? በሀገሪቱ ውስጥ የነበረ ንጉስ የፖለቲካ ታሪክ፣ የታሪክ ምንጭ በደንብ የተጠና ስለሌለን ተጽፎ ያገኘነው የምን ስለሆነ ነገስታቱ የጻፏቸው ታሪኮች፣ ነገስታቱ የጻፏቸው ታሪኮች ደግሞ ምንድን ናቸው? የፖለቲካ ታሪኮች ናቸው።
ይሄ አያስፈልግም አይደለም፣ ያስፈልጋል በጣም፣ ግን እንዳይቀላቀል ነው።
ያስፈልጋል እንጂ። ይሄ አሁን የኢትዮጵያ ታሪኳና መልኳ የኢትዮጵያ ታሪኳና መልኳ አሁን ጠጠቡ እኮ ነው መሰለህ።
ይሄም ጨምሮ ነው።
የኢትዮጵያ ታሪኳና መልኳ የነገስታቱ ታሪክ ነው ብለን ስለምንነሳ ነው። የህዝቡ ታሪክ አልተጻፈም።
የህዝብ ታሪክ።
የህዝቡ ታሪክ አልተጻፈም። የነገስታቱ ታሪክ ነው የተጻፈው።
አንድ ማስታውሰው ሩዋንዳ ሁቱና ቱትሲ እንደዛ በጣም ከባድ ፍጅት ከተፈጸመ በኋላ ወይ ደግሞ በሚፈጸምበት ጊዜ አንድ ዳጎስ ያለ መጽሐፍ አገኘሁ። ታሪኮቹን ለማየት እየሞከርኩ Vintage Rwanda ነው የሚለው። ልጆቹ ወጣቶች ናቸው የጻፉት፣ research ሰርተው ነው። ልክ ሁቱና ቱትሲ እንደዛ በጣም ከባድ tension በነበረበት ጊዜ ሩዋንዳ ግን በሌላኛ የህይወት ገጿ ይቀጥል ነበረ። ሰዎች ቤተ እምነት ይፈጽማሉ፣ ቤተ እምነት ይሄዳሉ፣ ይመጣሉ። ስብከቱ አለ፣ ትምህርቱ አለ፣ የየብሔሩ ስርዓት ደግሞ አለ። የተለያየ ነገር ይከወናል። ሰርግ አለ፣ ጋብቻ አለ፣ ሞት አለ፣ ቀብር አለ።
ይህን ሁሉ ደግሞ አለ። Vintage ሩዋንዳ ይሄንን ነው የጻፉት። የሩዋንዳን ታሪክ እንሙላው፣ እንትኑ ብቻ አይደለም፣ ግድያው ብቻ አይደለም፣ ይሄን እንሙላው ብለው ያን ሞሉት።
ትክክል ነው።
እና በጣም ሲወደስ አስታውሳለሁ። እዚህ ሀገርም Vintage ኢትዮጵያ ብለው ሲሰሩ አይቻለሁ።
እዚህ ሀገር ሌላ ችግሩ መሰለህ አኗሪ፣ አሁን እንዳልኩ ነው እንግዲህ ታሪክ ማለት አንድ ህዝብ ወይም ደግሞ ኢትዮጵያ የምትባል ሀገር ትናንት የሰራቻቸው ሙሉ ገድሎች ናቸው። ታሪክ ጸሐፊዎች ደግሞ ታሪክን የሚጽፉት ከነሱ ውስጥ ከትናንትና ትውስታቸው ውስጥ ጎላ ጎላ ወይም እነዚህ ቢነገሩ ጥሩ ነው ብለው ያመኑበትን ነው። ስለዚህ መርጠው ነው የሚጽፉት የሚለውን ምንም አጠይቅም። በኢትዮጵያ ታሪክ ውስጥ የተጻፈው ታሪክ የቱ ነው ብለህ ከወሰድክ መካድ አይቻልም። በቃ የሰሜኑ ታሪክ በሃይማኖት የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በመደብ ደግሞ የነገስታቱና የፊውዳሉ ስርዓት ታሪክ ነው የተጻፈው። ሌላው ማህበረሰብ አሁን የኢትዮጵያ ታሪክ እኮ ይሄ ብቻ አይደለም እኔም ታሪክ አለኝ ብሎ ሲመጣ በተቀመጡ የታሪክ መስፈርቶች ውስጥ ተለክቶ ካለፈ መቀበልና entertain ማድረግ እንዳውም promote ማድረግ ነው የሚጠበቅበት።
እንደሱ ሆኖ ያውቃል?
አልሆነማ። ታሪክ
ማን ነው የሚያደርገው?
ይህን ነው አላስቀመጥ ነው። ተቋማቶች ናቸው መገንባት ያለባቸው። አየህ፣
እስኪመጣ ነው የምጠብቀው ወይስ ሄጄ ነው የምሰራለት?
ተቋማት መጀመሪያ ይገነባሉ፣ መገንባት ያለበት። ተቋማት ካልተገነቡ ደግሞ ማህበረሰቡ የኔ ታሪክ ይሄ ነው ብሎ ይዞ መጣል አይደል? ያ ታሪክ እውነት ነው እውነት አይደለም በሚል በራስ መለኪያ መስፈርቶች ትሄድበታለህ። ተቋማት መለኪያ መስፈርቶች እስካላስቀመጡልህ ድረስ። ከዛ ውጭ ከኔ ታሪክ ውጭ አንተ ታሪክ የለህም፣ ይዘህ የመጣኸው ውሸት ነው ካልከኝ ምን ይፈጠራል ማለት ነው? የሰው ልጅ በባህሪው ፉክክር የመፎካከር ባህሪ ስላለው እንግዳማ ያንተም ውሸት ነው ይላል።
ጤነኛ አይሆንም፣
ጤነኛ አይሆንም። ስለዚህ አንተ ውሸት ባትለው ኖሮ ያንተም ውሸት ነው ላይልህ ይችላል።
ስለዚህ ሰከን ያለ ኃላፊነት የሚሰማው የሀገሩን ታሪክ በጣም ያካተተ ስርዓት ያለው የታሪክ መመዝገቢያና መጻፊያ መንገድ የሚበጅለት መስመር ካልዘረጋን ንትርኩ ይቀጥላል።
ሰከን ያለ ይቀጥላል። Intention ኑም ነው ደግሞ አሁን ምን መሰለህ፣ አንዳንድ ታሪኮች እኔ አሁን ምን ብዬ አምናለሁ መሰለህ፣ ኢትዮጵያን ትናንት የተፈጠረችበት የስርዓተ መንግስቱ የተገነባበት ሂደት አለ። ዛሬ ላይ ሆነን በ21ኛው ክፍለ ዘመን ብዙ እውቀት ባገኘንበት፣ ብዙ ተሞክሮ ባገኘንበት ልክ ከሰፈርነው አይመጣም።
አዎ።
በዘመኑ ስትገምተው በዛ ዘመን ካለው የፖለቲካ አስተሳሰብ normalization በዛ ሰዓት ምናልባት የሆነ አድርጎ ማድረግ normal ሊሆን ይችላል።
እንዴት normal?
በዛ ሂደት ውስጥ ሆነው የተሰሩ ስራዎችን ገዢ ሀሳብ ብዬ የማምነው የተሰሩ በጎ ነገሮች በሙሉ recognize ይደረጉ፣ እውቅና ይሰጣቸው። እውቅና ተሰጥቷቸው ተሞክሯቸው ተቀምሮ ለነገናችንና ለዛሬያችን በሚበጅ መልኩ ይቀመጡ።
ራሱ ይዳኛል ወይስ አብዱጀሊል? I mean ታሪክ ጽሁፍ ላይ retrospective reading ይሉታል አይደል? ዘመንን በሌላ ዘመን መዳኘት ይቻላል ወይ?
ስህተት ነው፣ እሱ ነው ስህተት ነው፣ እሱ ስህተት ነው እያልኩ እኮ ነው ያለሁት።
ልክ ነው።
በዛው ዘመን ልክ ትመነዝረውና ነው እያልኩ።
አዎ፣ በዛው ቋንቋ ልክ ነው።
ለዛሬ በሚበጅህ መልኩ ቀምረኸው ታመጣዋለህ። መካድ የሌለበት ደግሞ አገረ መንግስቱ ሲገነባ በጣም ዘግናኝ የሆኑ horrible የሆኑ ክስተቶች ተፈጥረዋል።
ክስተቶች ነበሩ። እሱን ደግሞ በዛው ዘመን ቋንቋና መልክ ይዘህ ደግሞ ማሳየት ይጠበቅብሃል።
በየትኛውም ዘመን ደግሞ ስትለካው ደግሞ የማይመጣም አለ።
አይማ ልክ ነው።
ለምሳሌ አንድ መጽሐፍ ቅድም ያልኩህ ሳነብ ምን መሰለህ፣ ሁለት አገር በኢትዮጵያ ውስጥ በሰሜኑ ነው፣ ሁለት ፊውዳሎች የተጋጩና በስልጣን አንዱ አንዱ ሲያሸንፈው የእሱን ወታደሮች በሙሉ አይናቸውን በቢላዋ እያወጣ በእንቅብ እንደዚህ ሞልቶ ላከለት።
ያቀርባል።
እንደዚህ ያሉ horrible ነገሮች አሉ። ይህም በየትኛውም ዘመን ብዳኘው ትክክል አይሆንም።
ልክ ነው።
መሆን ያለበት ነገር ግን ምንድነው መሰለህ፣ የተሰሩ ስህተቶችን መሸፈን፣ justify ማድረግ፣ ምክንያታዊ ሰጥቶ ፍትሃዊ ለማድረግ መሞከር ስህተት ነው።
አንድ
እነዚህን ስህተቶች ስህተት ነው ብለህ ትቀበልና ዳግም ምን መሰለህ መቀበል ጥቅሙ መሰለህ ዳግም በኢትዮጵያ ውስጥ ያ ነገር እንዳይፈጠር እድሉን ታመቻቻለህ።
መርስዔ ሐዘን ወልደ ቂርቆስ እዚህ ሀገር ውስጥ የተከሰቱ አንዳንድ ጦርነቶች የሆኑ በጣም እዚሁ በሀገር ውስጥ የተከሰቱ ጦርነቶች፣ እርግጠኛ አይደለሁም የትኛው ጦርነት እንደሆነ፣ ሲጽፉት ማስታወሻቸው ላይ መሰለኝ ሲጽፉት ይሄ ጦርነት ባልጽፈው ደስ ይለኛል፣ የሁለት ኢትዮጵያን ጦርነት ነው። ባልጽፈው ደስ የሚለኝ ሁለት ኢትዮጵያን ተሸናነፉ፣ ተገዳደሉ ምናምን ማለት ምንም አይፈይድም፣ ለሀገሩም የትም አያራምደውም። ነገር ግን ዘመን ያልፋል። የእኔ ልጆች ልጅ ይወልዳሉ፣ የልጆቼ ልጆች ልጅ ይወልዳሉ። ዘመን ሲያልፍ እዚህ ዘመን ላይ ምን ተከስቶ ነበር ቢሉኝ መንገር ደግሞ አለብኝ።
ትክክል ነው።
ይህን የምጽፈው በጣም በእጅግ እጅግ በጣም በትህትና ነው የምጽፈው። የተከሰተው ይሄ ነው። ነገር ግን ፍሬ ሀሳቡ ይሄ አይደለም። በጣም humble በሆነ መልክ ነው የሚጽፉት መርስዔ ሐዘን። እና I think ሲጻፍም ሲተላለፍም መጠነኛ ትህትናና ሀገርን ያሰበ ነገር በጣም ያስፈልገዋል ብዬ አስባለሁ።
ምንም አትጠይቅም።
እንደሱ ካልሆነ ትርምሱ ቀላል አይደለም።
ያን ብቻ አሁን ቅድም intention ያልኩህ እኮ ይሄ ነው። በቀልን ወይም መካስን ፈልጎ ይጽፋል ቁርሾ ለማውረስ። ይሄ አደገኛ ነው። ታሪኮች ሲጻፉ መጻፍ አለባቸው። ሲጻፉ ግን ካሳን ወይም ቁርሾን ለማውረስ ከሆነ አደገኛ ይሆናል ነው።
አይላቀቀንም።
መጻፍ ያለበት ግን ለምንድን ነው? ይሄ ስህተት ተሰርቷል። ይሄ ስህተት በዚህ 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 መስፈርት ስህተት ነው። በቀጣይ እንዳይደገም ግን መስራት አለብን ብለህ ለመቆም ነው።
ልክ ነህ። አንዳንድ ጊዜ ደግሞ በጣም ማመን ያለብህ የሆነኛው ዘመን ላይ ተበድለህ ተቸግረህ ሊሆን ይችላል። ነገር ግን ስለ ተበደልክ ብቻ ለማካካስ መሯሯጥ ደግሞ ሌላ ከባድ ዕዳ ሊያመጣ ይችላል። Okay፣ ስለ ተበድዬ
ማን ነው ከማን ነው የምታካክሰው?
እሱ ነው ሌላኛው።
ያንን ስህተት የፈጸመው የሆነ ትውልድ የሆነ ቡድን ነው። በብሔርም በሃይማኖትም በምንም ላትዳኘው ይችላል። በአባት ጥፋት ልጅ ይዳኛል? ሲጀመር ልጁስ የአባትየው ልጅ ነው ወይ?
ዕዳ የመክፈል ልክ ነው።
ከዛ ይጀምራል። እኔ አሁን ብዙ ጊዜ ትርክቶቹ አይተህ ከሆነ የአማራን ማህበረሰብ ተጎጂ ያደረጉ ናቸው ብዙዎቹ። እኔ ሁሌ ምን እላለሁ፣ የአማራ ማህበረሰብ በተለይ አማራና ትግሬ የሚባሉ ድሮ አማራ ስለሚባሉ ሰሜኖቹ ከሌላው ማህበረሰብ በከፋ መልኩ ነው የተበደሉት በነገስታቱ ስርዓት። ለምሳሌ እለት በእለት ጦርነት አለ በዛ ዘመን፣ የጦርነት አውድማ ናቸው።
ቦታው እዛ ነው።
እርስ በራሳቸው ሲጋጩ መኳንንቱ፣ ራሶቹ፣ ነገስታቱ የሚጋጩት ደቡብ ወይም ኦሮሚያ እየሄዱ አይደለም። መጀመሪያ እዛ ነው መጀመሪያ የሚሻኩቱት። ያ ማህበረሰብ የጦርነት አውድማ ሆኖ ነው የኖረው። ከነገስታቱ ያገኘው ነገር የለም። በምንድን ዝምድና ነው ያ ለዛ ለማህበረሰብ ያ ለዛ ስርዓት የአማራ ማህበረሰብ ዛሬ ዋጋ እንዲከፍል የሚጠየቀው? ራሱም ደግሞ የአማራ ብሔርተኞችና እንትኖች አክቲቪስቶች በጣም የሚገርመኝ ነገር አንድ ንጉስ የኢትዮጵያ ነው ብለን ከወሰድን በኋላ ለምሳሌ አፄ ቴዎድሮስ የኢትዮጵያ ነው አልና አፄ ቴዎድሮስ በግለሰብ ደረጃ ለሰሩ ስህተት የአማራ ህዝብ ብሎ ነው ምን አገባኝ ብሎ ነው የሚከራከረው? በምኑ በኩል ነው ከኢትዮጵያ ህዝብ የተለየ ዝምድና ያለው አፄ ቴዎድሮስ? ያለ ዕዳው ዘማች ያደርጉታል ህዝቡን። ያለ ዕዳው ለሆነ ኃይል ሲከራከር ተገን ሲሰጥ እንዲኖር ያደርጉታል። ይሄ ደግሞ ምን ይፈጥራል? Okay፣ የተከራከርከው ተገን የሰጠኸው ያንተ ስለሆነ ነው። ስለዚህ በ ideology በሀሳብ ትደግፈዋለህ ማለት ነውና አንተ ጠላቴን ወደሚል ደግሞ group ሀሳብ ይመጣል። መቆም ያለበት ነገር ብዬ ማምነው እኔ በአባት ዕዳ ልጅ ለምን ዕዳ ይከፍላል? በአባት ጥፋት።
በጣም ቀላል አይደለም። ወደ ምን ልመልስህ? ኢትዮጵያ ውስጥ የሚከሰቱት የፖለቲካ አለመረጋጋቶች ታሪኩም ውስጥ ይሁን አለመረጋጋቶች የሚመነጨው ሀገር ውስጥ በሚነሳ ከባድ ተቃርኖ ነው ወይስ በብቸኝነት ከሀገር ውጭ ባሉ ከኢትዮጵያ ጋር interest ያላቸው ሀገሮች በሚያመጡልን አጀንዳ ነው? የቱ ጋ ሚዛኑ የደፋ ይመስልሃል?
ሁሉም ድርሻ አለው። ለእኔ ግን የሀገር ውስጡን ነው የማስቀድመው። ለዘመናት አሁን የምናየው ተቃርኖ የባለፈው ዘመናት ይሄ የመጣንበት ውጤት ነው። የውጭ ኃይሎች ነገሮችን ምንድን ነው የሚባለው በመለኮስ escalate በማድረግ ምንድን ነው የሚባለው በማጦዝ ድርሻ ይኖራቸው ይችላል።
ነገርን በማጋል በጣም ነገር በማጦዝ።
በዋናነት ግን ኢትዮጵያ ውስጥ በተለይ ሀገረ መንግስቱ ከተገነባ በኋላ የሄድንበት ነገር አደገኛ ስለሆነ ነው። እኔ አንድ ነገር አምናለሁ። ሀገረ መንግስትን የሚገነባው በወቅቱ በኢኮኖሚ፣ በ military power፣ በፖለቲካ ኢኮኖሚ የበላይነት ያለው ኃይል ነው። መቀበል አለብን። ይሄን በኢማም አህመድ ዘመን በ military በፖለቲካ ብስለት ኢማም አህመድ ግራኝ አሸንፏል። ሀገረ መንግስት ገንብቷል። ጅቡቲ፣ ኤርትራ፣ ኢትዮጵያ ምናምን ያለችበትን ሀገር ገንብቷል። በአጼ ሚኒሊክ ዘመን አጼ ሚኒሊክ በ military፣ በፖለቲካ አቅም፣ በራዕይ በልጠዋል። ሀገር ገንብተዋል። ይህ ሀገር ሲገነባ ግን እንዲሁ ሰው ሰላም ይተባባል አይደለም፣ በጦርነት ነው። ወቅቱ ይጠይቅ የነበረው ጦርነት ነው። በዛ በጦርነት ደግሞ ብዙ ሰዎች አልቀዋል። መጥፎ የሚሆነው መሰለ ያ ጦርነት ከጀርባው ሌሎች factor ኦች ሲጨመርበት ነው። ለምሳሌ ኢማም አህመድ ያኔ ሙስሊሟን ሀበሻ ለመገንባት ነው ያ ሁሉ ጦርነት የተፈጠረው። ስለዚህ የሀገረ መንግስት ወይም ደግሞ ኢትዮጵያ ሀበሻ የምትባለውን ሀገረ መንግስት ሲገነቡ unifying factor አድርገው የመጡት እስልምናን ነው። በዚህ ሂደት ውስጥ ሙስሊም ያልሆኑት victim ይሆናሉ አይሆኑም? Obviously victim ይሆናሉ። አጼ ሚኒሊክም ሲመጡ ልክ ከአጼ ቴዎድሮስ ጀምሮ አጼ ዮሐንስ እያልክ ስትመጣ በክርስትና መጠቅለያ ፌስታል ነው ኢትዮጵያን መስራት የተፈለገው። ለምን ይሄን አሰቡ ልትል ትችላለህ። ግን በወቅቱ ይጠይቅ የነበረው የፖለቲካ አሰላለፍ ብሔር የሚባል አጀንዳ የዛን ዘመን የለም፣ ጥቂት ነው፣ በጠኑ ነው ያለው። የዛን ጊዜ የነበረው አጀንዳ የሃይማኖት አሰላለፍ ነው። ኢትዮጵያ የተሰራችው በሃይማኖት አሰላለፍ ነው። ስለዚህ በዛ factor ሲሰራ አገሪቱ መንግስት ሲገነባ በዛ ሀገረ መንግስትን ከሚገነባው ስርዓት አጋር የሆኑ ወይም ባለድርሻ የሆኑ ይችን unifying factor ወይም ደግሞ ሌሎች factor ኦችን የብሔርና የሃይማኖት ጉዳዮችን ተጠቅመው ሌሎችን በብሔራቸው፣ በሃይማኖታቸው፣ በፖለቲካ ideology ያቸው የሄዱበት መንገድ አለ አይደለም። ጥፋት መሆኑን ትቀበላለህ። ከዛ ቀጣዩ stage ምንድን ነው? የኢትዮጵያ ህዝቦች ግንባታ ነው። Nation building ነው አይደል? Nation building ላይ ታመጣዋል፣ ታስታርቀዋል። ያን የጠፋ ጥፋት በ nation building ኡ ታካክሰዋል። አሁን ሆነ አይደል? ባይሆን ጥሩ ነበር ሌላ መንገድ ቢኖር፣ ግን በዛ ዘመን የነበረው እውቀት ይፈቅድላችኋል፣ ሌላ ጉዳይ ነው። በዛ ጊዜ የነበረው እውቀት ይፈቅዳል፣ ሌላ ጉዳይ ነው። ግን ሆነ። ከሆነ በኋላ ደግሞ የምታስታርቀው በ nation building ነው። ለምሳሌ ኢያሱን ተመልከት። ሲመጣ ኢትዮጵያ የምትባለዋን ሀገር የገነቡት አባቱ ናቸው፣ አያቱ ናቸው። ግን ቤተ መንግስት ሲመለከት ዙሪያውን መስቀል ነው ያለው። ባንዲራውን ሲመለከት ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቀጥታ በቀለምም በትርጉምም የመጣ ባንዲራ ተመለከተ። ዙሪያውን ሲመለከት በአያቱ ቤተ መንግስት ዙሪያ ሲመለከት በእልፍኝ በአዳራሹ የሚመለከተው የሆኑ ጎልቶ የወጡ ብሔሮችን ተመለከተ። ግራ ገባው። አይ ኢትዮጵያማ ይህች ብቻ አይደለችም አለ። ኢትዮጵያ ካልን ኢትዮጵያን ከገነቡ አያቴ ኢትዮጵያ የምትባለው የነዚህ ሁሉ የሁሉም ሀገሮች ነው እንጂ እዚህ አካባቢ በእኔ ፊት በእልፍኝ በአዳራሹ ብቻ የማየው ነገር አይደለም አለ። ስለዚህ ኢትዮጵያን በእሴትም በታሪክም በባህልም በሰው ኃይል ሱታፊም ኢትዮጵያን የምትመስል ኢትዮጵያ መፍጠር አለብኝ አለ። ሶማሌ ሄደ። ግመል ጋር ግመል እያለበ ሶማሌዎቹ ጋር አፋሮቹ ጋር በረሃ ላይ እዛች ጎጆ ውስጥ ማደር ጀመረ። ኑሯቸው መቅመስ ጀመረ። ከእነሱም ጋር መጋባት ጀመረ። ባንዲራውንም ደግሞ አይ ይሄ ባንዲራ እኮ የአንድ ሃይማኖት ብቻ ነው። ስለዚህ ሌላ ሃይማኖትም ኢትዮጵያ ክርስቲያን ብቻ አይደለችም የሙስሊምም ናት። እዚህ ባንዲራ ላይ የሆነ ነገር ልጨምርበት ብሎ አሰበ። አሁን ምን እያደረገ ነው ያለው? Framework ኡን አስቀምጦታል አላስቀመጠውም፣ scientific በሆነ መልኩ አስቀምጦታል አላስቀመጠውም ሌላ ጉዳይ ነው። ግን genuine የሆነው ቅን የሆነው እሳቤው ምንድን ነው? የኢትዮጵያ ታሪክ ዋና መልኳ እዚህ ቤተ መንግስት አካባቢ የማየው ብቻ አይደለም። የኢትዮጵያ ታሪክ ዋና መልኳ መሆን ያለበት በኢትዮጵያ ወሰን ውስጥ ያሉ ህዝቦች፣ ሃይማኖቶች ሁሉ የሁሉም ለሁሉም ከሁሉም ስለ ሁሉም የሆነች ናት ኢትዮጵያ መሆን ያለባት አላሰበ። ስለዚህ ያንን ለማምጣት nation building ነው አይደል?
ሁሉም ብሔር፣ ሁሉም ህዝብ፣ ሁሉም ሃይማኖት ኢትዮጵያ ብሎ ሲያስብ okay እዚህ ቦታ ላይ እኔ ያለሁበት፣ የኔ ሚና አለበት፣ የኔ ታሪክ አለበት፣ እኔን ትመስለኛለች፣ እኔም አለሁበት ብሎ እንዲያስብ ማድረግ ማለት ነው አይደል? በዛ በሀገረ መንግስት ግንባታው የተሰሩ ስህተቶችን ማስታረቅና ማስታመም ይቻል ነበረ ነው። ግን ይሄንን አጨነግፍ ነው። ኢያሱን
መንገዱ ከተሳተ፣ መንገዱ ተሳተ፣ በየዘመኑ የሚሳት በጣም ወፍራም መንገዶች አሉ። የዚህ multiplier፣ የዚህ የብዜት ውጤት አሁን ጋንደርድሮ አምጥቶናል። ብሔር ምናምን ትርምስ ውስጥ ከቶናል።
ትክክል።
አሁን ክልልና ማዕከላዊ መንግስቱ መታየት በጣም ቸግሯቸዋል። የዛሬ ቀን ብለን ቅድም ለማንሳት እንደሞከርነው መስከረም 30 የአካኪ ዘራፍ ያልንበት ቀን ነው ዛሬ። አሁን ብልጽግና ፓርቲና ህወሓት ተለያይተው ብልጽግና ፓርቲ ህወሓት ምርጫ አካሂዶ መንግስት ነኝ ይላል። አንዱ አንዱን አላቅህም አንተዋወቅም ይባላሉና ማለት ይሄ ቁልቁለት ፈጣን አይደለም ወይ?
ፈጠነ ብቻ ሳይሆን ወደ ኋላ ተመለስን። አንዋሪ፣ አሁን ቅድም እያነሳው ላይ ያሉት ይሄንን ያንን መንገድ ካጨናገፍን በኋላ በደንብ ቅን መሆን ይኖርብናል። ኢትዮጵያ ዛሬ የምናውቃት ኢትዮጵያ አልነበረችም። ጅቡቲን፣ ሶማሊያን፣ ኤርትራን ያቀፈች ኢትዮጵያ ነበረች። ትልቅ ኢትዮጵያ ነበረች። ለምንድን ነው እነዚያን ሀገሮች ያጣናቸው? ትናንት የኛው አካል የነበሩ ዛሬ ጎረቤቶቻችን የሆኑት ለምንድን ነው? ስርዓተ መንግስቱ በሚወስዳቸው እርምጃዎች ስህተት ነው አይደል? ምንም አትጠይቅም።
ምን ሳተና ነው የአሁኑ ብልጽግና ትግራይ ለብቻው ምርጫ እንዲያደርግ ያደረገው?
ቆይ ልመጣለን። Grievance አለ በየቀጠናው። በዛ ያንን grievance የሚጠቀሙ የፖለቲካ ኃይሎች አሉ። እነዛ ፖለቲካ ኃይሎች በባህሪያቸው የራሳቸውን የቡድን የበላይነት ለማምጣትም ይሞክራሉ። Genuine ብቻ አይደለም እየነገርኩህ፣ genuine የሆነ ቅንነት ያለው ባለው የህዝብ ጥያቄ ብቻ አይደለም እነዛንም ሀገሮች ያጣናቸው። By the way የህወሓት ባህሪ በደንብ እሱ ለብቻው ነው ማየት ያለብን። ህወሓትና የትግራይ ህዝብ የሚለውን ለይቼ ስለምመለከት ነው። የትግራይ ህዝብ ታሪክ የኢትዮጵያ ህዝብ ታሪክ ነው። የኢትዮጵያ የጥንታዊነት ታሪክ የተጻፉት ጎልቶ የወጡት ታሪኮች የምናገኛቸው ትግራይ ውስጥ ነው። ህወሓት የ40 ዓመት የ50 ዓመት ፓርቲ ነው። ሁለቱን ህዝቦች ሁለቱን አንድ ልታደርግ አትችልም። የትግራይ ህዝብ ታሪክ አንዱ አካል ግን ነው ህወሓት። እኔ አንድ ነገር አምናለሁ። ሀገረ መንግስቱ አሁን ደግሞ መንግስቱን የገነባ መንግስት የሆነው አሁን ይሄ ብልጽግና ፓርቲ እጅግ wise መሆን አለበት ብዬ አስባለሁ። እጅግ wise መሆን አለበት ብዬ አምናለሁ። ካልሆነ የትግራይ ህዝብ ዕጣ ፋንታ ምንድን ነው የሚሆነውን በደንብ ማሰብ ያስፈልጋል። አንድ ወቅት ላይ አንደኛው ልጅ ፌስቡክ ላይ አንድ አክቲቪስት ፌዴራል መንግስት ትግራይ ውስጥ ገብቶ ጦርነት እንዲከፈት ግፊት ይደረጋል። ይህን መካድ አይቻልም። ግፊት ያደርጋሉ አክቲቪስቶች እና ፌዴራል መንግስቱ በቃ ከዚህ ከምርጫው ጋር ተያይዞ ሊገባ ነው ትግራይ ምናምን ብሎ ጻፈ። እኔ ከስር ምን ብዬ ጻፍኩት? ስለዚህ የቀቀኮ ዘመቻ ልንደግም ነው ወይ በዓሉ ግርማ ልሁን አልዘጋጅ ቶሎ አልኩት። ቀልድ ይመስላል አይደል? የሚደገም ነው ግን የሚመስለው። ያ ታሪክ መደገም የለበትም። እጅግ በጣም በሳል፣ እጅግ በጣም ትዕግስት ባለው መልኩ ነው ነገሮች ማድረግ የሚገባው ብዬ አስባለሁ። ህወሓት በኢትዮጵያ ህዝብ ዘንድ፣ በትግራይ ህዝብ አይደለም እያልኩ ያለሁት፣ በተቀረው ከትግራይ ውጭ ባለው በኢትዮጵያ ህዝብ ዘንድ ያለው ገጽታ አለ። ይህን ገጽታ በጉልበት ጨፍልቆ ካልሆነ በስተቀር እድል አይኖረውም ከዚህ በኋላ። የኢትዮጵያ ህዝብ እድል ሰጥቶታል። ያንን እድል የተጠቀመበት አግባብ ምንድን ነው ብለህ ስትወስድ እጅግ በጣም አስከፊ ነበረ። በተለይ ድህረ 2000 በኋላ የሄደበት መንገድ እጅግ በጣም አስከፊ ነበረ። ስለዚህ ያ የኢትዮጵያ ህዝብ በቃ ሰልችቶታል፣ ሞክሮታል፣ አይቶታል፣ በቂ ጊዜ ሰጥቶታል፣ ተፍቶታል። ይህ ፓርቲ የራሱን ህልውና ለማስጠበቅ ከህዝብ ጋር ሊጣበቅ ይችላል። በዋናነትም የትግራይ ህዝብ መሳሪያ አድርጎ ሊመጣ ይችላል። የትግራይ ህዝብ ግን ለህወሓት ያለውን ምልከታ በደንብ ማጥናት ያስፈልጋል። Let's say የትግራይ ህዝብ በሙሉ ከህወሓት ውጭ ሌላ አንፈልግም ካለ ምንድን ነው የምታደርገው? You have to respect፣ ማክበር ይኖርብሃል። ያ መንግስት ሌሎች ክልሎችና ፌዴራል መንግስት ድረስ መጥቶ እስካረበሸ ድረስ ያ ህዝብ ከመረጠው፣ ያ ህዝብ ከወደደው፣ ያ ህዝብ የኔ ነው ካለው ማክበር ይኖርብሃል። ምን እስካልሆነ ድረስ የወደደው አስገድዶት ከሆነ ሌላ ጉዳይ ነው። የትግራይ ህዝብ ህወሓትን የወደደው ህወሓት አስገድዶት ከሆነ ሌላ ጉዳይ ነው። ወይም ደግሞ ህወሓት በሌሎች ክልሎች እና በፌዴራል መንግስቱ ላይ የሚፈጥረው ሴራ ከግምት ውስጥ በማስገባት ማለት ነው። እና I think የኢትዮጵያ መንግስት በጣም ትልቅ አጣብቂኝ ውስጥ ገብቷል ብዬ አስባለሁ።
End game ኡ መጨረሻ ይሄ አዙሪት ማለት የቱ ጋር ሊያደርሰን ይችላል? እሱን የመጨረሻው ጨዋታ የቱ ጋር የሚያበቃ ይመስላል?
እኔ አሁን ቅድም እንዳልኩ ነው፣ የኢትዮጵያ መንግስት በጣም አስተዋይና በጣም በሳል strategist ካልሆነ ቂም ያላቸው ቂማቸውን ያኔ ዶክተር አብይ በቃ በይቅርታ አልፈነዋል ያለውን መዋጥ ያልቻሉ ቂም ያላቸው ህዝቦች ወይም ቡድኖች ይኖራሉ። በተለየ መልኩ ደግሞ ህወሓትን መበቀል የሚፈልጉ ኃይሎች ይኖራሉ። ከዛም አልፎ ለትግራይና ትግራይን ከኢትዮጵያ የመነጠል ፍላጎትም ያላቸው ኃይሎች ይኖራሉ። እነዚህ ኃይሎች በምን ድረስ ነው ፌዴራል መንግስቱን lobby ሊያደርጉ የሚችሉት፣ በምን መልኩ ነው ተጽዕኖ የሚፈጥሩት የሚለውን የፌዴራል መንግስቱ በቅንነት ማየት ይኖርበታል። ካልሆነ ምናልባት ሚዲያ የበላይነት ሊኖር ይችላል። Structure ወይም ቢሮክራሲ የበላይነት ሊኖር ይችላል በእነዚህ ኃይሎች። እነዚህ ኃይሎች ፈርቶ ወደዛ ደረጃ ከገባ
ትርምሱ ቀላል
አይሆንም፣ ከባድ ነው የሚሆነው።
መጨረሻ መደምደሚያ እንዲሆነን ሁለተኛውን ርዕስ አንጀምረውም ብዬ ነው። ኢኮኖሚ ሞዴሉን ኢትዮጵያ ፖለቲካና ቀደም ብለን ከመጀመሪያ ጀምሮ ያነሳናቸው ርዕሰ ጉዳዮች ላይ የሚጎለው ኃላፊነት ነው። ግድ ማጣት ብዙ ነው ያለው። በእያንዳንዱ ነገር ኃላፊነት የሚሰማቸው ወይ ደግሞ ኃላፊነት መሰማት የሚለው ሀሳብና ጉዳይ ፖለቲካና ፖለቲካ አካባቢ የገባ አይመስልም። የምር ቀደም ብለህ የጠቃቀስካቸው ሁሉ ነገር ጨምሮ የአሁኑን እንደዚህ እልህ መጋባትና በጣም አላስፈላጊ መወጣጠር ኃላፊነት ስለጎደለው ብቻ ነው ወይ? አንድ ሁለት፣ ኃላፊነት እንዴት እንዲሰማቸው ያስፈልጋል ፖለቲካና ፖለቲከኞች?
ይህን ስህተት ወደ መንግስት ነው የምወስደው። ቅድም እንዳልኩህ እዚህ ሀገር ላይ የትም ሀገር ላይ ቢሆን መጀመሪያ መቅደም ያለበት ህግና ስርዓት ነው። ለውጡ እንደመጣ የቀድሞ ስርዓት አመራር የነበሩ ሰዎች እዚህ ቦታ ታይተዋል፣ እዛ ቦታ ታይተዋል በሚል ቡድኖች፣ ወጣቶች እየሄዱ ቤት ማቃጠል፣ ሰዎቹን ለመቆጣጠር የሚሄዱበት መንገድ በቸልተኝነት ታልፏል። የሆኑ ቀጠናዎች ላይ ለምሳሌ ወላይታና ሲዳማ አካባቢ እኔ ያኔ ጣሊያን ነበርኩ። ሰው ነዳጅ ናፍታ እየተርከፈከፈ ክብሪት ስትለኩስ ታይታለች። እንደዚህ ያሉ የኢትዮጵያን ሕዝብ ክብር፣ ታሪክ፣ ማንነት የማይመጥኑ ያፈነገጡ አናርኪዝም ወይም ደግሞ በህግ ከመዳኘት ይልቅ በሰፈር በጎበዝ አለቃ በሰፈር ምንድን ነው ይሄ የበላይነት ወይም ካቦ እሳቤ ለማሸነፍ ወይም ደግሞ ቂምን ለመበቀል ወይም ደግሞ ህግ ለማስከበር ወይም በህግ የመዳኝነት ስልጣን ያልተሰጠው ግለሰብ ወይም ቡድን ወይም ደግሞ እንትን ተግባር በራሱ የህሊና ፍርድ መሰረት ለመዳኘት ለመቅጣት ሲሞክር መንግስት መኖር ማረጋገጥ አለበት። No ማለት መቻል አለበት። ይህን ማድረግ አትችሉ። ሂትለርን ኢትዮጵያ ውስጥ ብናገኘው ሂትለር መዳኘት ያለበት በኢትዮጵያ የህግ ስርዓትና በዓለም አቀፍ የህግ ስርዓት እንጂ የጎበዝ አለቆች ተሰብስበው ሂትለርን ቤቱን፣ ሚስቱን፣ ልጆቹን የሚያቃጥሉበት አውድ መፈጠር የለበትም። ስለዚህ የባለፉት የ2 ዓመት ስህተት ብዬ የምወስደው እኔ ህግ የማስከበር ክፍተት ነበረ ነው። ሌላው ፌዴራል መንግስቱ ሸንቃጣ ሆነ። ፌዴራል መንግስቱና የክልል መንግስቶች ትከሻ የሚለካኩ ከሆነ ፌዴራል መንግስቱ ሌላ ተጨማሪ ክልል ነው የሚሆነው። ፌዴራል መንግስቱ የፌዴራል መንግስትነት የበላይ ጠርናፊነት፣ የበላይ አሸናፊነት ሚናውን ማስቀጠል መቻል አለበት። ካልሆነ ሁሉም ክልሉን ይዞ የሚፎካከር ከሆነ አሁን ክፋቱን መስል እነዚህ ክልሎች ከፌዴራል መንግስት ጋር የሚኖራቸው ብቻ አይደለም፣ እርስ በራሳቸው ይፎካከራሉ።
ግንኙነት
የሚያገናኛቸው ብዙ ስለሆነ በዚህ ሰዓት አስታራቂም ሸምጋይም አስተዳዳሪም የበላይ ሆኖ አስተዳዳሪ መሆን ያለበት ፌዴራል መንግስቱ ነው። ፌዴራል መንግስቱ በሁለንተናዊ በእጅ በእግር በጥፍሮቹም ጭምር በጥርሱም ጭምር ገዝፎ መውጣት መቻል አለበት። ከተጨማሪ ክልልነት እሳቤ መውጣት አለበት። ይህን ማድረግ አልችል ብሎ ማስታመም ያለበትን ከማስታመምም በላይ ነቀርሳ ሆኖ እጅ እግርህን እስኪያሳጣህ ድረስ ከጠበቅከው አደገኛ ነው የሚሆነው። ስለዚህ እኔ የባለፉት ዓመታት ስህተት የፌዴራል መንግስቱ መሽኮርመም ስህተት ነው ብዬ ነው የማስበው።
የታሪክና የኢኮኖሚ ባለሙያው አብዱል ጀሊል ካሳ አሊ ካሳ ስለመጣህ እውቀትንና የገባህን ነገር ስለነገርከኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። የተለያየ አተያዮች የምናቀርብበት ስለ ኢትዮጵያ ዝግጅታችን በዘሪቱ ኃላፊነት ሙዚቃ እንሰናበታለን። ሰኞ 8 ሰዓት ላይ በልዩ ፕሮግራም ሌላ ስለ ኢትዮጵያ ዝግጅት ይኖረናል። ማክሰኞም ደግሞ ነገሩን ለማድመጥ እንሞክራለን። እንዲህ እያልን የተለያዩ ሀሳቦችና ነገሮች ስቱዲዮ እየጋበዝን ለመነጋገር እንሞክራለን። በጨዋ የምናወራቸው በርካታ ነገሮች ሁሉ።